ምንጣሯችንን እየመነጠርን ቡናችንን እያለማን እንኖራለን ማለት ነው። ሻ በተመግደበ ሀው ሀው አልቀላም ማለት ነው። አሁን ለምሳሌ እዚህ ጋር ምናምን ብታዩ ገና የሚጦቅር አለ፣ ገና የሚቀላ ብዙ ብዙ አለ ማለት ነው። እና አያችሁ አይደለ እንግዲህ ይሄን ይመስላል ማለት ነው። ቡናው ይሄን ይመስላል።
ተዓላ ወበረካቱ ውድ ተመልካቾቼ እንደምን አላችሁ?
ዛሬ ምንጣሯችንን እንግዲህ ምንጣሮን እንዴት እንደማንጥሬ እንደማሳያችሁ እንግዲህ ተከታተሉን። እንግዲህ ያው ወደ ራሳችን ስራ ገብተናል ማለት ነው። አባቴ ከዚህ ቀልድ የለም እንግዲህ በስራ ላይ ይሄን ይመስላል እንግዲህ ስራችን ማለት ነው። ዛሬ ሙስጠፋ እንግዲህ ይሄን ይመስላል። አባይ እንግዲህ ቀርቷል። ያር እንግዲህ challenge ይዘን መጥተናል ማለት ነው። በሰው ሀገር ላይ እየለፋን መቼም ይኸው ሀገራችን ላይ ጠንክረን እንደዚህ ብንመነጥርና ብንሰራ ብዙ ደረጃ ላይ እንደርሳለን። ምክንያቱም የደቡብ ስራ እንደምታውቁት የደቡብ ውስጥ ስራ ይሄን ይመስላል። በአሁን ሰዓት ላይ ደቡብ ምዕራብ ውስጥ ነው የምንገኘው። ያው ደቡብ ምዕራብ ነው የተባለችው አሁን ተቀይራ ደቡብ ምዕራብ ተብላለች ማለት ነው። እና እንደምታዩት ያው ውጭ ኤክስፖርት ከምትደረገው አንዷ ያ የቡና ተክል ነው። እንግዲህ ስደትን አቁመን ዛሬ ላይ እንደምትመለከቱት ምንጣሯችን ላይ እንገኛለን ማለት ነው። ያው ይሄን ይመስላል። ይኸው የሀገራችን እርሻ እንግዲህ ማለት ይሄ ነው። አያችሁ ሀባይብ ገልቢዎች፣ የሀገራችን እርሻ ከሚባለው አንዱ ይሄ ነው። በቃ የሀገራችን እርሻ ቡና፣ ያው ኑ ቡና ጠጡ የሚባለው ይሄን ይመስላል ማለት ነው። ሀባይብ እንግዲህ ዛሬ ምንጣሮ ላይ በቃ ቆፍጠን ብለን ወጥተናል። ያው ሌላው በቀር እንግዲህ ምንጣሯችንን እየመነጠርን ቡናችንን እያለማን እንኖራለን ማለት ነው። ሻ በተመግደበ ወ አማ በተተ ኢትታኔ ኢትታኔ እና ይሄን ይመስላል እንግዲህ ይኸው ምንጣረው እንግዲህ ይሄን ይመስላል። አባቴ ምንም ብጠፋ ምንም በዚህ እንግዲህ መኖር ይቻላል ማለት ነው። የሰው ሀገር የሰው ነው። እና የዛሬ ምንጠሯችን እንግዲህ ውድ ተመልካቾች ይሄን ይመስላል። ያው ቡና እንግዲህ ያው የደቡብ ቡና ይሄን ይመስላል። ያው የኛ ሀብት ንብረት የሚባለው ይህ ቡናችን ነው ማለት ነው ሀባይቢ። እና ኢንሻአላህ አያችሁ አይደለ? ይሄ ቦቲ ተለብሶ እንደዚህ ቦቲ ለብሰ ነው ስራ ላይ የምገባው ማለት ነው። አየህ ይሄን ጫማ የሚያውቅ ከስክስ የምታውቁ ልትኖሩ ትችላላችሁ። እና ይሄን ይመስላል እንግዲህ እየቆፈርን እንግዲህ ይሄ ችግኝ ይተከልበታል ማለት ነው። ምክንያቱም ይሄ ችግኝ ከተተከለበት በኋላ እንዲጸድቅ ማለት ነው። ሌላው ትልቁ ሌላኛው ትልቁ እንዳይሞት ያ ሲቃጠል ደግሞ ትልቁ ሲቃጠል ይሄ ደግሞ ይሄ ተቆፍሮ የተተከለበት ደግሞ እንደ አዲስ ይወጣል ማለት ነው። አያችሁ አይደለ? እንደ አዲስ ሆኖ ደግሞ ሲወጣ እኛ ደግሞ ተጠቃሚ እንሆናለን ማለት ነው። ይሄ ትልቁን ቡና ብቻውን አይኖርም ማለት ነው። ምክንያቱም ከስር እየተለማ ከስር እየተተከለ ስለሚሄድ ሊበላሽ አይችልም ማለት ነው። ይኸው እንግዲህ አረብ ሀገር ያላችሁ አያችሁ አይደል? ይሄን እዩት እንግዲህ ይኸው የደቡብ ምዕራብ ለሀብታችን እንግዲህ ይሄ ነው። ምን አባቱ ሌላ ከጠፋ ይሄን ቆፍረን በልተን እንግዲህ መኖር እንችላለን። ምን አባቱ ይኸው እንግዲህ የገጠር ልጁ ነን። ወደ ቁፋሯችን ገብተናል። እንግዲህ ወደ ቁፋሮ ገብቻለሁ አባ። እንግዲህ ምናምን በዛ ወጥቼ በዚህ ወርጄ ምናምን ተቸግሬ የሚባል ነገር አይሰራም። የምን ጭንቀት ነው? የምን አባቱ ጭንቀት ነው? መስራት ነው። መጨናነቅ የለም። እዚህ ጋር አንድ ይተከላል። እዚህ ጋር አንድ ግድ ነው እንግዲህ እያልን መስራት ነው። ቡና የሌለበት ቦታ ላይ አላህ እርዳን። እንግዲህ ስራችንን ጀምረናል። እርዳን።
ሀው ሀው። እንግዲህ ተመልካቾች ያያችሁ አይደለ? በጣም እንግዲህ ከባድ ነው። እንግዲህ ዱዓ አድርጉ ኢንሻአላህ። እንግዲህ እንደዚህ እያሉ እየለፉ በሀገር መኖርን የመሰለ ነገር የለም። ይኸው እንደምታዩት እንግዲህ ቁፋሮ ማንጠቅጠቅ ይዘናል ማለት ነው። እና ደግሞ ያው በአሁኑ ሰዓት እንደምታውቁት የቡና ነገር እንግዲህ እንተዋወቃለን። ቡና በጣም ተወዷል። ስለዚህ ቡናን የመሰለ ልማት የለም በአሁኑ ሰዓት ማለት ነው። አይደለ እንዴ ሀባይቢ? አክመል አውራኝ፣ እንዴት ነው ቡና በአሁኑ ሰዓት 1 ኪሎ ስንት እየተሸጠ ነው?
120 ብር።
120 ብር።
1 ኪሎ 120 ብር፣ የተቀሸረው 250 ብር።
አስበው እንግዲህ ጀንፈል ቡና በአሁኑ ሰዓት ላይ ጀንፈል ቡና እንግዲህ 120 ብር ማለት ነው። ዝም ብሎ እስከነ ወረቀቱ። ያው ደግሞ ቅሽሩ 1 ኪሎ ደግሞ 120 ብር ማለት አያስቆፍርም አያስመነጥርም። ምን እና እንደዛ እላችኋለሁ ሀባይቢ። እንግዲህ ቁፋሮ ስራው ምናምን እንግዲህ እንደምታዩት ይሄን ይመስላል። እንግዲህ ለዚህ ተደክሞ ነው የሚገኘው። ለማንኛውም አብሽሩ፣ ውድድ ነው የምናደርጋችሁ። ይሄን ያህል ካያችሁ ራሱ በቂ ነው። ቆይ እስቲ ባዶ ባዶ ቦታ እያየሁ ሊቆፍር አባቴ። ባዶ ባዶ ቦታ ይሄው እዚህ ጋር አንድ ያስፈልጓል። ይሄን ይመስላል እንግዲህ ሀባይቢ። ይሄን ያህል ካያችሁ እንግዲህ ከጎበኛችሁ በቂ ነው። ኢንሻአላህ አንዳንድ አዳዲስ ቪዲዮዎችም ካሉ ኢንሻአላህ እያመጣን እናስጎበኛችኋለን። ግን የምትመለከቱት ቡና እንግዲህ ያው ቀይ ቀይ ምናምን አለው ማለት ነው። እንደምታዩት ነው። ያው ይሄ የደቡብ ቡና ነው። ያው ብዙዎቹ ስለ ቡና ታውቃላችሁ። እንግዲህ አሁን ከትንሽ ጊዜ በኋላ ይቀላል ማለት ነው የምትመለከቱት ቡና ማለት ነው ሀባይቢ። እና ይኸው አሁን እንግዲህ ታጥቀን ወደ ስራ በሚለው እንግዲህ ይኸው የገጠር እንግዲህ የደቡብ ቡና ይሄን ይመስላል ማለት ነው። የደቡብ ቡና የቴፒ ቡና ማለት ነው። አሁን በእርግጥ ሁሉም አልቀላም፣ ሁሉም ቦታ ላይ አልቀላም ማለት ነው። አሁን ለምሳሌ እዚህ ጋር ምናምን ብታዩ ገና የሚጦቅር አለ፣ ገና የሚቀላ ብዙ ብዙ አለ ማለት ነው። እና አያችሁ አይደለ እንግዲህ ይሄን ይመስላል ማለት ነው። ቡናው ይሄን ይመስላል ማለት ነው ሀባይቢ። እና ብዙዎቻችን በሀገራችን በእርግጥ ብዙ ልማት አለ፣ ብዙ ተክሎች አሉ። እንደምታዩት እንግዲህ ይሄ ሁሉ ምን ልበላችሁ ምን የመሳሰለ እንግዲህ ሰብል አለ እዚህ ሀገር፣ እኛ አልሰራንበትም አልለፋንበትም። እና ይሄን ይመስላል ማለት ነው ሀባይቢ። እንግዲህ ሌላ ሌላ ነገሮችንም አሁን እናሳያችኋለን። ያው ብዙ ብዙ ነገር አለ ማለት ነው ኢንሻአላህ።